ቤተሰብ፣ እንደምታዩት እንግዲህ በሸሜል ይኸው ከ oven አስገብቼው ለ10 ደቂቃ ቆይቼው በዚህ መልኩ ደርሶልኛል። አሁን ወደ ማቅረቡ ነው። ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። አመሰግናለሁ። Bye bye ውዶች። እንደምታዩት እንዴት እንደሚያምር መልኩ ልነግራችሁ አልችልም። አጠይቁኝ። ሰርታችሁ እንደምትሞክሩ ተስፋ አደርጋለሁ። Bye bye። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛኖ ቻናል ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የክርስቶስ ሰላም ብዝት ይበላችሁ። እንዲሁም ደግሞ ኢትዮጵያ ሀገራችንን ሰላም ያደርግልን። ከምናየው ከምንሰማው ነገር ሁሉ እግዚአብሔር ይጠብቅልን። ዞሮ መግቢያችን ሀገራችን ናትና ሀገራችንን እግዚአብሔር አምላክ በቃችሁ ይበለን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንደምታዩኝ እንግዲህ ፓስታ ለመስራት ፓስታ ፍርን ነውና ዛሬ ምሳዬ እንደምታዩት ፓስታ ፍረን እችን አብራችሁኝ እንደምትሰሩ ተስፋ አደርጋለሁኝ። እነሱን ደግሞ ፓስታ ፍረኖችን ለመስራት ምን ምን እንደሚያስፈልገን አብረን እናያለን። በነገራችን ላይ ያው ልቀርጽ የሚፈልጉት ብያ እንትን የሊዛ ሰራተኛ ነጮቹ አሉና እሷን እስኪ አሳይ ተብዬ እሷን ለማሳየት መታ ነው። Lily, how are you? How are you?
I'm good.
I'm good.
Why?
እና እንግዲህ ወደ ቁም ነገሩ ሲሄድ እንትን ማለት እነሱን ለመስራት የሚያስፈልጉኝ ነገሮች እያንዳንዳቸው ነግራችኋለሁኝ። ያው አሰራሩ ይለይ ከሆነ እንጂ እንግዲህ ነጯ እቻት ናት። በጣም ምርጥ ምርጥ ጓደኛ ናት፣ በእውነት ለመናገር ማለት ነው። እንደ ነጮቹ እንደምናያቸው አይደሉም፣ በጣም ፍቅር ናቸው። እና እንግዲህ ያው ሁላችሁም ፓስታ በፍረን ልታውቁ ትችላላችሁ። እስኪ አሰራሩ ምናልባት በብዙ መልኩ ስለሚሰራ እኔ ለራሱ በሶስት በሁለት አይነት እሰራዋለሁ ቀይሬ፣ ምግቡ አንድ አይነቱ ነው። የዛሬን አሰራሬ ላሳያችሁ በሚል ነው እንጂ ይህን ያክል ፓስታ ፍረን እንጠፋዋለን ብዬ አላስብም። ለማንኛውም ወደሚያስፈልጉ ነገሮች ዛሬ ፓስታ ፍረን ምሳዬን ልሰራ ስለሆነ ምን ምን ይዤ እንደቀረብኩኝ ተከታተሉኝ። እንደምታዩት እዚህ በዚህ መልኩ የፈጨሁት ሽንኩርት አለ። እዚህ ደግሞ የምታዩት ነጭ ሽንኩርት ነው። እዚህም ደግሞ ዝንጅብል፣ የተፈጨ ዝንጅብል ነው። እዚህም ደግሞ 1 ግራም ስጋ አለኝ። እዚህም ደግሞ ፓስታው አለኝ። እንደዚሁም ሳልሳ፣ በኋራቶቹ እንደምታዩቸው የደንብላል ፍሬ የተፈጨው፣ እንደዚሁም የከሙን بهارات مشكل እና አንድ حبة ማጂ። እዚህ ደግሞ እንደምታዩት 2 ማንካ የሚሆን ዱቄት፣ እዚህ እንደምታዩት ወተት ወይም حليب፣ እዚህም ደግሞ እንደምታዩት ይሄ ቅቤ ያለኝ፣ እዚህ ደግሞ cheese አለኝ። እንደምታዩት جبنة موزاريلا ማለት ነው። እነዚህ ናቸው ለዛሬ ያስፈልጉኛል ብዬ የያዝኳቸው እነዚህ ናቸውና አሁን ደግሞ ቀጥታ የምወስዳችሁ ወደ አሰራሩ ነው፣ እንዴት አድርጌ እንደምሰራው። እና እንግዲህ በባለፈው ዝም ብዬ ብቻ እየተሯሯጥኩ ነበር የሰራሁት። እንደ አጋጣሚ ሆነው ደግሞ የተሯርጦ የሚሰራ ምግብ ጠብቃችሁ አልሰራችሁት ይጥማልና የሴትዮ ልጇ በጣም ነው የሚጥመው። በጣም ቆንጆ ፓስታ ነው እና ሰራተኛ ትምጣ እና እሷን አሳይልኝ ስትለኝ እሺ ብዬ ያው ፊት ለፊት ታዩዋታላችሁ። እሷን ለማሳየት፣ እሷን ለማየት መታለች። ያው እንግዲህ አብረን እንሰራለን፣ እንቀጥላለን ማለት ነው። አብራችሁን እንደምትቆዩም ተስፋ አደርጋለሁ። Like፣ share፣ subscribe እንደተለመደው እንዲሁም ደግሞ መልካም አስተያየት እየሰጣችሁ እንድትቀጥሉ በትህትና ጋብዛችኋለሁ። ቤተሰብ መልካም ምሳ ብያለሁ። ቤተሰብ፣ እንደምታዩት እንግዲህ ፓስታዬን ጨውና ዘይት ብቻ አድርጌ ለብቻ ጥጃለሁ። እዚህ ደግሞ እንደምታዩት የፈላ ውሃ ይዣለሁኝ። ፓስታዬን እቀቅላለሁ ማለት ነው። እዚህ ደግሞ እንደምታዩት ይኸው መጥበሻ አለኝ። ምንም ዘይት አላደረኩበትም። አሁን ስጋውን ነው የምጨምረው። ይኸው እንደምታዩት እንግዲህ ስጋዬን ያለ ዘይት ነው እንደዚህ ያደረኩት። አሁን ይሄ እንዳይድቦለቦልብኝ ማለት ነው። እንዳይድቦለቦልብኝ በዚህ መልኩ እንትን እለዋለሁ። እንደሚታዩት እንግዲህ ቤተሰብ፣ እዚህ ያዘጋጀሁትን ሽንኩርት ይኸው እንደምታዩት ያለ ዘይት ውሃ ስላለ በዚህ ብቻ መልኩ ነው የማደርገው። እንደምታዩት ይሄ ጨምረዋለሁ። እንደዚህ መቁላላት ምናምን አይደለም። This one is put finish። እንደዚህ አድርጌ አሁን ከሽንኩርቱ ጋር ደግሞ አደባለቅ ቤተሰብ። አሁን እንግዲህ ከሽንኩርቴ ጋር፣ ከነጭ ሽንኩርት ጋር እንደውም ደግሞ ከእንትኑ ከዝንጅብሉ ጋር በዚህ መልኩ ካደረኩ በኋላ፣ እንደዚህ ካደረኩ በኋላ እዚህ የምታዩትን ቅመም እንዳለ ነው የምጨምረው። Oh my God! እንዲሁም ደግሞ እንደምታዩት ሳልሳውን ያው በግምት ነው፣ 2 ማንኪያ። ያው አበሻ ላይ ግምት አይታማም። እንደምታዩት እንግዲህ ቅመሜን ሁሉንም አድርጌ በዚህ መልኩ ሆኖልኛል። አሁን እንግዲህ እሳቴን ቀነስ አድርጌና ለ10 ደቂቃ ያክል ገጥሜ አበስለዋለሁ። ግን ለቪዲዮ ጥራት ላይኖረው ይችላል፣ ይቅርታ። ማለት በአንድ እጄ እየቀረጽኩ ስለሆነ ነው። ቤተሰብ፣ አሁን እንግዲህ በዚህ መልኩ ስጋዬ በስሎ አብቅቶልኛል፣ ጨርሻለሁኝ። አሁን ፓስታዬንም ያበሰልኩ ነው። ይሄ ጨርሶ ቀጣይ ወደ ስራ ነው የሚሄደው። እንደምታዩትም ፓስታዬንም በዚህ መልኩ አዘጋጃጅቻለሁ፣ በስሎልኛል። በዚህ አድርጌ አሁን አንጠፈጥፍና መልሰን እንገናኛለን። Bye bye። ቤተሰብ፣ እንደምታዩት እንግዲህ ፓስታዬ በስሎልኝ በዚህ መልኩ አንጠፍጥፌዋለሁ። እንደምታዩት እዚህ ደግሞ አጥቤ ያዘጋጀሁት ንጹህ ስንዬ ያለኝ። አሁን እንግዲህ ወደ ስንዬ ፓስታዬን አደርጋለሁ ማለት ነው። ሮቢ ሪያ, come look kitchen። እንደምታዩት ነው ማለት ትኩስ ስለሆነ እንፋሎቱ ብዙም ቪዲዮውን እያሳየልኝ አይደለም። እንደዛ አድርጌ ከስር ካረኩበት በኋላ እዚህ ደግሞ ያዘጋጀሁትን ስጋ ቀጥላለሁ። ይኸው እንደምታዩት ከፓስታው ላይ ስጋውን ያቁላላሁትን አድርጌ አሁን መልሼ ከላዩ ላይ ፓስታውን ነው ማለት እንደምታዩት ተመልሼ ከላዩ ላይ ፓስታውን አድርጌያለሁኝ። አሁን ደግሞ ወደ ክሬሙ አሰራር ነው የምንሄደው። ትከታተሉኛላችሁ ማለት ነው። ውድ ቤተሰቦቼ፣ አሁን ደግሞ እንደምታዩት ቅድም ካሳየኋችሁ ቅቤ ቆርጬ እኔ ይበቃኛል፣ ያው በዚህ መጠን ይበቃኛል ባልኩት መጠን አድርጌያለሁ ድስቴ ላይ። ተከታተሉ። አሁን እስከሚቀልጥልኝ ድረስ ጠብቀዋለሁ። በነገራችን ላይ የአረብ ምግብ ደግሞ ምን ችግር አለው ምናምን ምናምን ይባላል። የምር ችግር ላይኖረው ይችላል፣ ግን ድካሙ በጣም በጌታ እግዚአብሔርን እኔ ማዳት ወረሰኝ። ያለ እድሜ የ55 አመት ሰው ነው ያስመሰለኝ እና የምግብ ስራውን ጉዳቱን እና ደግሞ ለአረብ ምግብ የሚባለውን ሆኖ ሲያገኙት ጥሩ ነው እና ከባድ ነው እውነት ለመናገር። ቤተሰብ፣ አሁን እንግዲህ እንደምታዩት ቅቤ በዚህ መልኩ ቀልጦልኛል። ከቀለጠልኝ በኋላ ቅድም ያሳየኋችሁን 2 ማንካ ዱቄት ጨምረዋለሁ። እያያችሁኝ ይኸው እንደ አድርጌ እንትኑን ዱቄቱን በቅቤው ጠብሰዋለሁ ማለት ነው፣ ቡኒ color እስከሚሆንልኝ ድረስ። እንደምታዩት አሁን color ኡ እንደዚህ ቀይሮልኛል። አሁን ወተት ነው የምጨምርበት የሚበቃኝን ያክል። እንደምታዩት ብርጭቆ አዘጋጅቻለሁ። ወተት አለኝ እንደሚበቃን ያው እንትኑን ዱቄቱን እያያችሁ ከዛ እንዳይጓጉልባችሁ ቶሎ ቶሎ መነካካት ነው። ጠብ እያረጋችሁ ጠብ እያረጋችሁ የረሳሁትና ያላሳየኋችሁ እንደምታዩት ይህን جبن ሁለት ማንኪያ አደርግበታለሁ። ይህን አሁን ከፍቼው ነው። እዚህ ደግሞ قشطة አደርግበታለሁ አንድ علبة። ዱቄቱና ወተቱ ደግሞ እንደምታዩት በዚህ መልኩ ሆኖልኛል። አያችሁ፣ እንደዚህ በዚህ መልኩ ሲሆን አሁን እዚህ ላይ ትንሽ ጨውና فلفل أسود ብቻ ነው ማድረግብኝ። ጨረስኩ ማለት ነው። እንደምታዩት አሁን ጨውና فلفل أسود አድርጌበታለሁ። እንደምታዩት قشطة ውን ሮቢ one spoon cheese put.
One spoon this one?
No, two, two.
Two?
Two, yes.
Big?
Yes, big. ያው እንደምታዩት قشطة አድርጌያለሁ። አሁን ደግሞ እንትን جبنة سايلة ላደርግበት ነው። Yes, two. ያው እሷ እያደረገችልኝ ነው እንደምታዩት። Finish. ይሄ አሁን جبنة ውን قشطة ውን አድርጌ በዚሁ እንዴት እንደሚያምር አደበላልቄያለሁ። አሁን ጨርሻለሁኝ። ወደ ስንዬ ነው የምሄደው ማለት ነው። ይሄው እንደምታዩት አሁን እዚህን ጨርሻለሁኝ። እንዳርጌ ከላዩ ላይ አፈስበታለሁ ማለት ነው። ወይኔ ባንድ ወይ ይኸው እንደምታዩት አሁን ከዚህ በላይ ደግሞ جبنة ሞዘሬላውን ነው የማደርገው ማለት ነው። የምር እንግዲህ ስቀርጽ በአንድ ጊዜ የተነቃነቀ ነው። በቃ ምንም ምንም እየገባ ነው። ለቪዲዮ ጥረት ከወዲሁ ይቅርታ ጠይቃለሁኝ። ምሳዬ ይኸው እንግዲህ በዚህ ደርሷል። አሁን جبنة cheese ወይም ደግሞ የፒዛ جبن አድርጌ ወደ oven ነው የማስገባው። Oven ውስጥ ወይም فرن ውስጥ ለ15 ደቂቃ፣ 5 ደቂቃ ከታች ሞቅ አደርገዋለሁ። ከላይ ደግሞ 10 ደቂቃ ቆየዋለሁ። ከዛ ውጭ ማቅረብ ብቻ ነው። አብራችሁኝ ስለምትከታተሉኝ ስለቆያችሁ፣ መልካም አስተያየታችሁን እንደዚሁም ስለምትሰጡኝ ከልብ አድርጌ አመሰግናለሁ። ውድና የተከበራችሁ ቤተሰቦቼ በዚሁ ሰነባበታችኋለሁኝ። ሲወጣ እንገናኛለን። Bye bye። ቤተሰብ፣ እንደምታዩት እንግዲህ በሸሜል ይኸው ከ oven አስገብቼው ለ10 ደቂቃ ቆይቼው በዚህ መልኩ ደርሶልኛል። አሁን ወደ ማቅረቡ ነው። ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በዚሁ ሰነባበታችኋለሁ። አመሰግናለሁ። Bye bye ውዶቼ። እንደምታዩት እንዴት እንደሚያምር መልኩ ልነግራችሁ አልችልም። አትጠይቁኝ። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። Bye bye።